ማህሌት በምሳሌ ላይ እያደረገችው ያለችው ጭካኔ ወደርና ጥግ የለውም። እስከ ዛሬ ድረስ ከአንድም ሁለቴ ሶስቴ በመርዝ መርዛ ለመግደል አስባ ባይሳካላትም አሁን የመጨረሻዬ ብላ ያሰበችውን ልጅቷን ለማሳገት ሞክራ ነበር። ልጅቷ ታግታ ለአንድ ቀን ከቆየች በኋላ ነገር ግን ማደር አልቻለችም። አባቷ ጎበዝ፣ ጠንካራ፣ ጀግና ስለነበረ ብሩኬ ከልጁ ደርሶላታል። ሰውየውን በጣም ፈርቶ ነበር። ህፃኗ ምሳሌም አባዬ ከመጣ ይገልሃል፣ አባዬ ከመጣ ይገልሃል እያለች ስትነግረው ነበር። እንዳለችውም አባቷ ብሩኬ መጥቶ ከመሞት ወይም መድኃኒቷን ሳትወስድ ከቀረች በሽታው ይጠናባት ስለነበረ ከዛ ድኗታል። እናም ያ አግቷት የነበረው ለመሸሽ ሲሞክር ፊት ለፊት ከብሩኬ ጋር ይጋጠማሉ። ብሩኬም እገላለሁ ብሎ ሲያስፈራራው ሽጉጡን ሲያሳየው ከዛ ሰውየው ወደ ልጅቷ እየሮጠ ይሄዳል። ያገተው ሰውዬ ከልጅቷ ጋር እየሮጠ ሄዶ አንገቷን እንቅ አድርጎ አንድ ነገር ብታደርግ ወይም ይህን ሽጉጥ ብተኩሰው እኔ እገላለሁ፣ እገላታለሁ፣ ልጅቷን አልምራትም፣ አናቷን ብዬ እገላታለሁ። አናቷን ብጥርቅ አድርጌ ከገደልኩልክ በኋላ እኔንም ብገለኝ ችግር የለውም እያለው ነው። ብሩኬ ግራ ተጋብቷል። ሰውየውን መምታት ይፈልጋል፣ ነገር ግን ልጁን ማጣት አይፈልግም። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ወዳችሁና ፈቅዳችሁ ስለመጣችሁ ስለምታበረታቱኝ ከልብ ነው የማመሰግነው። ያው እንደተለመደው like ማድረጋችሁን አትርሱ። አመሰግናለሁ። እና ብሩኬና ይሄ ያገተው ልጅ ተፋጠዋል። አጋቹ የልጅቷን አንገት እንቅ አድርጎ ይዟታል። ብሩኬም ሽጉጡን ፊት ለፊት ደቅኗል። ከዛም አንድ ነገር ብታደርግ ልጅህን አታገኛትም ሲለው ብሩኬም እኔ ሌላ ምንም ነገር አልፈልግም፣ ልጄን ምሳሌን ነው የምፈልገው፣ ከአንተ ምንም አይነት ጉዳይ የለኝም፣ እባክህን ልጄን ልቀቅልኝ ስለው እኔ ልጅህን የምለቅልህ አንተ ወደዛ ወደኋላ አፈግፍግና ሽጉጡን መሬት ላይ አድርገው፣ ሽጉጡን መሬት ላይ ጥለህ ወደኋላ ካፈገፈግ ልጅህን እለቅልሃለሁ፣ ያለበለዛ ልጅህን አልለቅልህም ሲለው ብሩኬም ወደኋላ አፈገፈገና ሽጉጡን ጣል ሲያደርግለት ሰውየው ሕፃኗን ምሳሌን ወደ አባቷ ገፍትር አድርጎ እየሮጠ ይሄዳል። ከዛ በፊት ግን ሁለታቸው ቦክስ ገጥመው ነበር። እየተከተለው ሄደ። እሱም እየተከተለው ሲሄድ ሩጦ ያመልጠዋል። ከዛም ምሳሌን የኔ ልጅ አይዞሽ፣ አባትሽ እኔ ደርሼልሻለሁ፣ አትጨነቂ ሲላት አባዬ እኔ ምንም አልፈራሁም፣ አልተጨነኩም፣ ምንም ነገር አልፈራም እያለች አባቷ አጠገቧ ስለነበረላት ምንም አልፈራችም። እናም ብሩኬ ልጁን ወደ ቤት ይዟት መጥቷል። ቅድስትም አብረው የተፈጠረውን ነገር እያየች ነበር። የደረሰውን ሁሉ ጉዳይታለች። እዛም ሽጉጡን ፊት ለፊት ደቅኖበት ስለነበረ ያው ሕፃን ልጅ አይደለች ምሳሌ ትፈራለች ብላ ከብሩኬ ጎን ሆና አይዞሽ ምሳሌዬ እንዳትፈሪ እያለቻት ነበር። ለማንኛውም ብሩኬ ልጁን ከነዛ አጋቾች አስመልጦ ወይም ቀምቶ ልጁን ምሳሌን ወደ ቤት ይዟት መጥቷል። ብሩኬ ልጁን ወደ ቤት ይዞ እየመጣ እያለ ይሄ ጓደኛው ሞገስ የሚባለው ሰውዬ ከማህሌት ጋር እቤት አንድ ላይ ነበሩ። እሷ ወደ ክላሷ ገባ ብላ ስልክ አውጥታ ተመልሳ ስታየው ልብሱን አወላልቃ ታየዋለች። ማህሌት ሞገስ ልብሱን አውልቆ ስታየው በጣም ነበር የደነገጠችው። አፏን ይዛ ደንግጣ ባለችበት ቆማለች። እሱም ወደ እሷ ጠጋ ጠጋ እያለ መጣና ዛሬ ከአንቺ ጋር መተኛት አለብኝ ስላት ብሩኬ መጥቷል። እኔ አሁን ከአንተ ጋር ምንም ነገር ማድረግ አልፈልግም። ይህን ነገር ሌላ ጊዜ እናደርገዋለን። እባክህን ጓደኛ ሞገስ ጓደኛ ብሩክ መጥቷል። መሞት ትፈልጋለህ? እባክህን ውጣ። አሁን እንድትወጣልኝ ነው የምፈልገው። ብሩክ መጥቷል። እባክህን ውጣ ስትለው እሱም ደንግጦ እቤት ይወጣል። ከቤት ከወጣ በኋላ ወይዘሮ ማህሌት ምን አይነቱን ቆሻሻ ሰው ገጠመኝ፣ ምን አይነት ቅን ዛሬያም ነው እያለች ትሳደባለች። መጀመሪያውን እሷ ወዳና ፈቅዳ ያደረገችው ነገር መሰለኝ። እሷ ፊት ባሰጠው ኑሮና ከባሏ ሌላ ወይም ከባሏ ውጭ ባትመለከት ኖሮ ለሱ ፊት ባሰጥ ኖሮ እንደዚህ ባልሆነ ነበር። ሞገስም የሚገርመው ነገር የራሷን እህቷን ያክስቷን ልጅም እቃቃ እያጫወተላት ነው። ግን እሷ ሊገባት አልቻለም። ይህን ነገር አላወቀችም። ለማንኛውም ብሩኬና ቅድስት ምሳሌን ይዘው እቤት መጥተው ምግብ እያበሏት ነው። ብሩኬ አምላኬ ወይ ተመስገን ብሎ መሬት ላይ ተደፍቶ ለፈጣሪው ምስጋና ቀረበ።
አምላኬ ሆይ ተመስገን ልጅን ስለመለስክልኝ፣ ልጅን ሰላም ስላደረክልኝ ብሎ ቤት አምጥተው ምግብ ሰርታ ስለነበረ ቅድስት ባፏ እያጎረሷት ነው። እሳሎን ላይ ቁጭ አድርገው። ቅድስት ለምሳሌ ከእናትም በላይ እናት ናት። ምንም ነገር ብታደርግ ማህሌት በነገራችን ላይ ብሩኬ የቅድስትን ነገር ስለሚያውቅ ሊያምናት አይችልም። እናም አንድ ጊዜ ቅድስቴ፣ አንድ ጊዜ ብሩክ ምሳሌን እያጎረሷት ነው። ምሳሌ በጣም ደስተኛ ናት ከሚገባው በላይ። እናም እንደዛ ሁና ደስተኛ አንድ ጊዜ ሻሂ አንድ ጊዜ ጉርሻውን እያበሏት እያለ ወይዘሮ ማህሌት ከእህቷ ከኤፍራታ ጋር ሁና አንድ ላይ ቁጭ ብለው ለብሩኬ ይደውሉለታል። ለብሩኬ ደውለው የውሸቷ ውሸት መጀመሪያ ኤፍራታ ደውላለት ስለነበረ እሱ ደውሎ ለኤፍራታ ይደውልላታል። ለኤፍራታ ደውሎ ምን ነው የተፈጠረ ነገር አለ ሲላት፣ እንግዲህ ማህሌትና ኤፍራታ አንድ ላይ ቁጭ ብሎ የደወሉት። እናም ማህሌት ታስራለች ትለዋለች። በምን ጉዳይ እንደታሰረች እና ለምን እንደታሰረች ባይናገሩም ዛሬ ሌሊቱን ሁሉ እዛ ነው የምታድረው፣ ታስራለች። ነገር ግን ነገ ጧት እኔ ሄጄ አመጣታለሁ ትለዋለች ኤፍራታ ለብሩኬ። ብሩኬም ያምናል። ሞኝነቱ የማመን ችግር አለበት። ከሚገባው በላይ ሰውን ያምናል። ይህም ሁሉ ማህሌት እንደምታደርግ የሚያውቅ አይመስለኝም። እናም ስልኩን አንስቶ ሰላም ካላት በኋላ ለምንድን ነው የታሰረችው? በቃ ችግር ካለ እኔ መጥቼ ለእኔ ነገ ጧት ሂጄ አወጣታለሁ። አሁን ስለመሼ ነገ ሂጄ አወጣታለሁ ሲላት፣ አይ ችግር የለውም በቃ አንተ አትጨነቅ፣ ደግሞ በጣም አኩርፌሃለሁ። ምክንያቱም ልጅህ ምሳሌ ስትገኝ ደውለህ ለኛ አልነገርከንም ስትለው እሱም አይ በጣም ተጨንቄና ሳስብ ስለነበረ ይሄ ነገር አልመጣልኝም፣ ውጥረት ውስጥ ነበርኩኝ፣ እሷን ለማግኘት ብቻ ነበር ሳደርግ የነበረው። ስለዚህ ይህ ነገር ስላልመጣልኝ ነው፣ በጣም ይቅርታ። ለማንኛውም አሁን ስለመሸ ነገ ጧት ሄጄ ነው አወጣታለሁ ስላት፣ ኤፍራታም አይ ችግር የለውም እኔ አወጣታለሁ፣ አንተ አትጨነቅ፣ ነገ እቤት እንመጣለን ትለዋለች። ምክንያቱም ሁለቱም አንድ ላይ ቁጭ ብለው ነው እንደዚህ የሚያደርጉት። ከዛ ስልኩን ከዘጉ በኋላ ጅል እኮ ነው፣ ሞኝ እኮ ነው፣ ደግሞ ይህንም ያምናል እያሉ እየሳቁበት ነው። ከዛ ማህሌት ወደ ቤት ትመጣለች። ወደ ቤት መጥታ የእኔ ልጅ የእኔ ቆንጆ እንዶ ማነው እንደዚህ ያደረገሽ? ማነው የጨከነብሽ? ምን አይነት ጨካኞች ናቸው ግን እንዶ ማነው እንደዚህ ያደረገብሽ ልጅ ብላ ሳም ሳም ካደረገቻት በኋላ ምሳሌ ማነው ግን እንደዚህ ባንቺ የጨከነው ስትላት፣ ምሳሌም እኔ እንጃ እማዬ አላቅም ብቻ ይዘውኝ በመኪና ይዘውኝ ሄዱ ምናምን ካለቻት በኋላ ወደ ብሩኬ ዘወር አለችና ቆይ ይህን ነገር ማን ያደረገው? ይህን ነገርማ ተመሳጥረውበት ወይም አቅደውበት ነው ያደረጉት። ማን ነው ግን ይህን ነገር የሚያደርገው? ግዴታ ፖሊስ መግባት አለበት ስትል አይ ዋናው ነገር መገኘቷ ነው፣ ችግር የለውም። አንቺስ ማን ነው ፖሊስ ማለቴ ለምንድን ነው ታስረሽ የነበረው ምናምን ስላት ይህንን ነገር እንኳን ተው፣ እርግጠኛ ነኝ ይሄን ነገር የምታደርገው ቅድስት መሆን አለባት፣ ቅድስት ናት ስትለው ቅድስት ይሄን ነገር እንደማታደርግ እሱ ስለሚያውቅ ይልቁን አንተስ ራሱ ለምን ታሰርሽ የምትለኝ ትናንትና አንገቴን አንቃ ልገለኝ አልነበር ስትለው እሱም ትናንትና ስለተፈጠረው ነገር በጣም ይቅርታ፣ ምክንያቱም ትናንትና ያው እሷ ስለጠፋች ምንም ማድረግ እንዳለብኝ አላቅም ነበር፣ ተናድጄም ስለነበር በስህተት ነው ያደረኩት። ስለዚህ ማህሌት በጣም ይቅርታ ሲላት እሷም ችግር የለውም ችግር የለውም ግን ያንተ ነገር በጣም ያሳዝናል ካለችው በኋላ ምሳሌ ከመሀል ስለነበረች እማዬ እባክሽን ይቅርታ አድርግለት ስትላት እሺ ለአንቺ ስል ይቅርታ አደርግለታለሁ የእሱን ግን ተይው አረሳለትም ስትል እሱም በቃ ይቅርታ አድርግልኝ አልኩሽ እኮ እና እኔ ምን ማድረግ አለብኝ? ተናድጄ ስለነበር ነው ስለተናደድኩኝና እሷ ስለጠፋችብኝ ያው ምን ማድረግ ነበረብኝ? ስለዚህ ለዛ ነው እባክሽን ይቅርታ አድርግልኝ ስላት እሷም ምንም ችግር የለም ይቅርታ አድርጌልሃለሁ ትለዋለች። ወዲያውኑ ምንም ሳይናገራት አሁን በጣም ደክሞኛል፣ ስለዚህ ሂጄ ሻወር መውሰድ አለብኝ፣ አንተ ደግሞ ምናምን ብላ ተነስታ ሻወር ለመውሰድ ወደ ክላሷ ትገባለች። እሷ ግን ሻወር ልትወስድ አይደለም፣ በነገራችን ላይ ውሸቷን ነው። ፖሊስ ጣቢያም አላደረችም። ከእህቷ ከኤፍራታ ቤት ነው ያደረችው። ብሩኬም ልጁን እያበላ አይዞሽ ብዬልኝ የኔ ጎረምሳ የኔ ቆንጆ እያለ ልጁን እያጎረሰ ነው። ወይዘሮ ማህሌት ተናዳለች ምሳሌ በመፈታቷ። ከቅድስት ወጥ እየሰራች ነበር። ቅድስት ጋር ሄዳ በጣም እኮ ነው የሚገርመው። እሺ ማን ያሳገታት ታዲያ ይህን ነገር ማን ያደረገው ብላ ቅድስት ላይ ስጮህባት፣ ቅድስትም እና እኔን አንቺ ነሽ ያሳገትሻት እያልሽኝ ነው ታዲያ ከአንቺ ውጭ ማን ያሰግታታል?
አንቺ ነሽ ያደረግሽው ይሄን ነገር ደግሞ ደግሞ ማለት ነው እኔ ታስሬ ነበር ለምን አልጠየቅሽኝም ስትላት ማታ እኮ ነበር የሰማ ነው እና ማታ ስለነበር የሰማ ነው ለዛ ነው። በጣም ነው የሚገርመው። ደግሞ ማታ ነበር የሰማ ነው ትይኛለሽ እንዴ? አሁን ምሳሌን አንቺ ነሽ ያሳገትሻት። ስለዚህ ፖሊሶቹ የሚያደርጉትን ነገር ያደርጋሉ። ይልቁንስ ከዛ በፊት አንቺ ማምለጥ ካለብሽ ማምለጥ ትችያለሽ፣ ያለበለዛ 18 ዓመት ነው የምትታሰሪው ስትላት እና እትዬ እኔን እየጠረጠርሽኝ ነው? እኔ ነኝ ያሳገትኳት? አዎ ከአንቺ ውጭ ማን ያሳግታታል? እኔ አላሳገትኳትም። እኔ ምንም ያደረግኩን ነገር የለም። ምን እንዳደረጉኝ አላውቅም። አዎ ከኔ ጋር ነበረች፣ ወሰዷት። በቃ ከዛ ውጭ የማውቀው ነገር የለም። ነገር ግን እኔ አላሰገትኳትም ስትላት እሱን ፖሊሶቹ ሲመረምሩ የዛ ጊዜ ታገኘዋለሽ፣ ምን እንደምትመልሽላቸውም እናያለን። ተዘጋጅበት። ያ 18 ዓመት ትታሰሪያለሽ፣ ያለበለዛ ደግሞ ጠፍተሽ ወደ ሀገርሽ ሂጂ ስትላት ቅድስትም በፍጹም እኔ ወደ ሀገር አልሄድም፣ ፖሊሶቹ ጥፋተኛ ነሽ ብለው ከወሰኑብኝ ጥፋቴን ተቀብዬ እቀጣለሁ እንጂ እኔ ምንም ነገር አላደረግኩም፣ አልጠፋም፣ አልሄድም ስትላት እሷም ተናዳ እሺ የዛ ጊዜ የምናየው ይሆናል ብላ ትታት ትሄዳለች። ከዛም ከብሩኬ ጋር ለመተኛት ተዘጋጅተዋል። ከብሩኬ ጋር ለመተኛት ተዘጋጅታ ማን እንዳደረገው እሷ መቼም የፈረደባት ቅድስት ናት። እሷ ናት እንደዚህ ያደረገችው፣ ከእሷ ውጭ ማንም እንደዚህ አያደረግም እያለች ለብሩኬ ስትነግረው ብሩኬ ደግሞ ቅድስት ይሄን ነገር አታደርግም አውቃታለሁ፣ እሷ ከአንቺ በፊት ነው የማውቃት፣ ስለዚህ ቅድስት እንደዚህ አይነት ጸባይ የላትም ይላታል። ጠዋት ተነስቶ ወደ ስራ ሊሄድ ስል ማህሌት በጣም ተበሳጭታ ከጎኑ ተኝታለች። እና እኔን እየጠረጠርከኝ ነው ስትለው ማህሌት እኔ አንቺን አላልኩሽም፣ ነገር ግን ቅድስትም ይህን ነገር አታደርግም፣ ለማንኛውም ፖሊሶች ስራውን የሚሰሩት ይሆናል ይላታል። ጧት ተነስቶ ወደ ስራ ሊሄድ ሲል ቅድስት ትቀድመውና ሳሎን ላይ ቁማ ትጠብቀዋለች። እናም ምን ነው ቅድስትዬ ሲላት አይ ምንም፣ እኔ የምልህ በእገታው ዙሪያ እኔን ትጠረጥረኛለህ እንደ ስትለው ኧረ በፍጹም አንቺ ይህን ነገር አታደርጊም፣ እኔ ይህን ነገር እንደማታደርጊ አንቺ ጠንቅቄ አውቃለሁ፣ ስለዚህ አትጨነቂ ሲላት እሺ ጋሺ ካለች በኋላ ግን ፖሊሶች እኔን ይጠረጥሩኛል እንዴ እኔን ይፈልጉኛል እንዴ ስትለው አረ በፍጹም ቅድስት ለምንድን ነው እንደዚህ የምትፈሪው ማህሌት ስትለው ማህሌት ትታሰሪያለሽ እንዳለቻት ገብቶታል። ከዛ ማህሌት ትታሰሪያለሽ አለችሽ አይደለም? በፍጹም አታስቢ፣ አትስጊ። እነሱም የሆነ ነገር የሚፈልጉ ከሆነ ወይም ጥያቄ የሚፈልጉ ከሆነ እኔ ለእያንዳንዱ ማስረጃ ነግራችኋለሁ፣ እኔ እመልስላችኋለሁ። አንቺ አታስቢ፣ አትጨነቂ። ብቻ የቅድስትዬን የምሳሌን ነገር አደራ። አሁን ከእንቅልፏ ስትነሳ ያው ትናንትና ፈርታ ስለነበረ ትምህርት ቤት አትሄድም። እናም ቁርሷን ስሪላት፣ ከእሷ ጋር ተጫወቱ፣ በዚህ በኩል አታስቢ ብሏት ትቷት ሲሄድ ቅድስት በጣም ነው ደስ ያላት።